እንዴት ናችሁ? ኤዶምዬ ነኝ። እንኳን ደህና መጣችሁ። ሌላ እንነጋገር ቪዲዮ ላይ። እዚህ ላይ ደግሞ ዛሬ ማውራት የምፈልገው ነገር ምንድን ነው? እዮሃ ሚዲያ ላይ አንድ ያየሁት ቪዲዮ ነበረ። በቃ አንድ እናት ያው ትዳር ልጅ ነበራት። ከዛም በኋላ ትዳር ውስጥ ወይም relationship ውስጥ ከገባች በኋላ እንዴት ነው ልጅ ይወልዳሉ። ከዛም በኋላ ከተለያዩ በኋላ ደግሞ አባት ልጁን ይዞ ጠፍቶ እንግዲህ እሷ አሁን ፍለጋ ላይ ናት እና እነሱ አሁን አይግባቡም፣ አይስማሙም። ልጅን አብረው አንድ ላይ እያሳደጉ አይደለም። እና እንዲህ አንዳንዴ እንዲህ አይነት ቪዲዮዎች በጣም ነው ደስ የሚሉኝ እኔ ማየት ምን ማለት፣ ምክንያቱም ሰውን የሚያስተምር ምን የሚል ነው አለ አይደለ? በቃ ልክ ነው ብለን የምናደርገው ነገር ነው አንዳንዴና እንዲህ እንዲህ አይነት ነገር ስናይ ወይኔ ለካ የማደርገው ትክክል አይደለም ምናምን እያለ ራሱ እንድናስብ ያደርጋል። እና እኔ ብዙ co-parenting እያልኩኝ ከፍቺ በኋላ እያልኩኝ ቪዲዮዎች ስለምሰራ ምን ስለምል እዚህ ላይ ደግሞ ልጆች እንዴት እንደሚጎዱና ለልጆች እንደው ምን ማድረግ እንዳለብን እውነት ለመናገር በቃ የ selfless መሆን አለብን። የሆነ ለራሳችን ብቻ ማሰብ ምናምን እኔ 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 ማለት፣ ልጅን በቃ ወይ ልጅ እኮ ነው ምናምን ብሎ ማለት ምን ማለት ነገር በጣም የሚጎዳ ነገር ነው እና serious ነገር ስለሆነ እነዚህን አንዳንድ ነገሮች የጻፍኩት አለ፣ ከዛም ላይ ከዚህም ላይ እያደረግኩኝ just አንዳንድ ነገር ማውራት ስለምፈልግ ነው። ከዚህ ማስታወቂያ በኋላ እንግዲህ እመለሳለሁኝ። መጀመሪያውን እዚህ ላይ ማለት የምፈልገው ምንድን ነው፣ ልጅ ኖሮን ከሆነ ትዳር አዲስ ሌላ የምንጀምረው እውነት ለመናገር በጣም ከባድ ነው። ይሄንን ደግሞ ማስተዋል ያለብን ነገር ምንድን ነው፣ አሁን በአሁን ጊዜ date ስታደርጉ ሰውን ገና በጣም ብዙ ማውራት ምናምን ነገር አለብን። ምክንያቱም ምንድን ነው ያ ሰው እዚህ አሁን የምንጀምርበት ትዳር ላይ ወይም ጓደኝነት ላይ ምንድን ነው በቃ እኔ የምፈልገውን ነገር እሱ የሚፈልገውን ነገር በደንብ መግባባት አለብን። ዝም ብለን ዘው ብለን ገብተንበት ከዛ ወይኔ ልጄን ወይ እንደዚህ ምናምን፣ ምክንያቱም እውነት የሆነ ነገር እኔ ድሮ ራሱ የምለው ከተለያየሁኝ በኋላ ሌላ ሴት ሲመጣ በቃ ልጆቼ ምንም ነገር ሳላይ ሳይበደሉ ምን ሳይሉ በቃ ወይኔ ሊበደሉ እኮ ይችላሉ፣ ወይኔ እንጀራ እናት ወይ በቃ አዲስ ሰው ምናምን ልጆቼን፣ ያ ሰው ደግሞ ልጅም ስላለው ልጆቹን አብልጦ የኔን ልጅ አያበልጥም፣ በቃ የኔን ልጅ ሊሳቀቁ ይችላሉ፣ maybe የራሱን ልጅ ነው የሚያበልጠው የኔን ያሳቀቅ ይሆናል ወይኔ ምናምን እያልኩኝ ገና ለገና ምንም ነገር ሳይሆን ይሄ maybe እያየን ያደግነውም ሊሆን ይችላል። ይሄ ለምን እንደሆነ አላውቅም፣ እንዲህ ልናስብ እንችላለን እና ሁሉም እንደዛ ይመስለናል። ግን አይተን አረጋግጠን ሁኔታውን ምኑን አለ አይደለ መሆን ያለበት እንጂ እኔ በጣም እንደዛ ፈራ ነበር ምንል ነበረ አለ አይደለ። እንኳን አይደለም እኔ ራሱ like ሰው ቢይዝ ወይኔ ይበድልብኝ ይሆን ወይ ምናምን እንደ ምን አይነት ሰው ይሆን ምናምን እያልኩኝ አስባለሁ። እና እኔ ሰው like date ባደርግ ብጀምር ለልጆቼ ያለውን like ቦታ እናገራለሁኝ አለ አይደለ። የግዴታ አባት ሆናለሁ ብሎ ዝም ብሎ በቃ boss ነኝ አለ አይደለ በኃይል ወይ በምናምን በማይሆን ነገር ጭራሽ የኛን relationship የሚያበላሽ ነገር፣ ከልጆቼ ጋር ያለንን ነገሮች የሚያበላሽ ነገር መሆን የለበትም። የሚመጣ ሰው በቃ ለልጆችሽ እኔም በዛም ላይ ደግሞ እንደዚህ ከተነጋገራችሁም በኋላ ደግሞ ልጆችን ማወቅ አለባቸው። የሚመጣ ሰው እንዴት ማክበር እንዳለባቸው፣ እንዴት ማናገር እንዳለባቸው፣ ምንም ሆነ ምንም ያ ሰው ትልቅ ሰው ነው እና በትልቅ ሰው like ማክበር አለባቸው። እኔ ልጆቼን የግዴታ ኦ እሷን ማክበር አለባችሁ ብቻ ሳይሆን just ትልቅ ሰው in general ማክበር እንዳለባቸው ያውቃሉ። እና ግን አንዳንድ ጊዜ እኛም ለልጆቻችን እያገዝን ወይ ምናምን አዎ በቃ ልጆቹ እንደዚህ በቃ ልጆችን ተው ወይ ምናምን ነገር ወይም ተይ እያልን ልጆች ፊት ያንን ሰው ክብሩን ትንሽ ዝቅ እናደርጋለን። እና ልጅም በቃ በአባትነት ወይም በእናትነት ንጹህ የሆነ እናውቃለን እኮ ተው ምናምን ወይም ተይ አይ እሱ ጥሩ አይደለም ምናምን ብሎ ቆጣ የሚልም ሰው ያስፈልጋል አለ አይደለ እንጂ ያንን ሰው እንዲህ የማያከብሩ ምናምን ነገር ከሆነ እኔም ላይ ድራማ ነው የሚመጣው እውነት ለመናገር ማለት ነው። እና እኔ ከልጆች አባት ጋር የሌለኝን ጥል አዲስ ሰው መጥቶ ከልጆቼ ጋር ጥል የሆነ የሚያዛባብኝ ነገር አልፈልግም። እና ያንን የግዴታ ገና date መደረግ ሲጀመር ነው like መወራት ያለበት ብዬ ነው የማስበው። ገና ከመጀመሪያው ልጆች አሉኝ በስነ ስርዓት በቃ እንደ ሁለተኛ አባት አለ አይደለ አባት ነው የሚሆነው። እንግዲህ ያው አንድ ሰው ሲመጣ ልጆቹን እንዳልኩት እንደ አባት እንደ ልጅ ማየት I mean እንደ ልጃቸው ማየት አለባቸው። Like ምንም እንትን የለውም፣ ጥያቄ የለውም። ግን አንድ ሰው ሲመጣ life ኣችሁ ላይ ብዙ የሚያደርገው ነገር አለ፣ ብዙ provide የሚያደርገው ነገር አለ አይደል? በቃ አጋዥ አላችሁ፣ በቃ ባል ነው፣ ባልና ሚስት የሚያደርገውን ነገር relationship ላይ የሚያደርገውን ነገር ሁሉ እያደረጋችሁ ነው አለ አይደለ? As a family ማለት ነው። Blended ም ሊሆን ይችላል፣ ወይንም ያ ሰው ደግሞ ዝም ብሎ የመጣው ብቻውን ሊሆን ይችላል። ግን እንደ ልጅ አድርጎ ሁሉንም ነገር እያደረገ ግን ወይ ሊቀጣ ወይ ተው ምናምን ሊል ሲል አንዴ እኔ ልጆቼ እኔ ብቻ ነኝ ምናምን የሚል ነገር አይሰራም። ይሄ አግባብ ያለው በቃ አግባብ ያለው ቅጣት አለ አይደለ? በቃ በስነ ስርዓት አይተው ምናምን ሲል ያም ሰው ደግሞ ያንን ሰው አክብሮ መስማት አለበት እላለሁ። ያ እኛ እንዳልኩትኝ ድሮም በ ego ማሰብ የለብንም። ይሄ emotional መሆን ምናምን ይህን ትዳር ከእንደገና ማግባት ፈልጋለሁ ብለን ካልን እንደዛ ማሰብ አለብን የግዴታ። እና እንዲህ እንዲህም አይነት ነገሮች ትዳርን ያበላሻሉ። እና በስነ ስርዓት ይሄንን ገና ትዳር ውስጥ ከመግባት በፊት አንድ ሰው መነጋገር አለበት አለ አይደል? ዝም ብላችሁ ግን ለ dating ምናምን ከሆነ date ምናምን ማድረግ እንጂ ያንንም ይሄንንም ያንንም እያመጡ ለልጆች ማስተዋወቅ ምን ማለት ለነሱ አይምሮ ጥሩ አይደለም። የምናሳያቸው ነገር stability እያሳየን አይደለም። ተረጋግተን መኖር እንደማንችል ነው የሚመስለው አለ አይደለ? አንድ ነገር ካልሰራ time ወስዶ ለራስ ማድረግ ራሱ እንጂ ዝም ብሎ ብቻ ዘው ዘው እያሉ ልጆች ምንድን ነው የሚማሩት at the end of the day? እና stable የሆነ ነገር ለእነሱ ደግሞ ህይወት እናመጣለን ብለን ካልን ደግሞ ከመጀመሪያውኑ ከዛ ሰው ጋር አላር እንደ ጊዜ እኮ dating ማድረጊያ ጊዜ የለም እንዲ። አሁን እኔ ለነገሩ ከፍቺ በኋላ እንደዚህ dating social media ከቀለጠ በኋላ dating ምናምን ነገር ስላላየሁኝ ምንድነው አሁን like ሁኔታው አለ አይደለ? ምንድነው ዘው ነው ወይስ ተያይታችሁ ያን ሰው like አድርጋችሁ አስተሳሰቡን ምናምን ብላችሁ አለ አይደለ? የፈለገ ነገር እድሜ ብትሆኑ ማለት ነው። አንዳንድ ጊዜ እኮ አይ እኔ በቃ እኮ እንደ እድሜም ገፍቷል ብላችሁ settle ማድረግም ጥሩ አይደለም። ወይንም ደግሞ በቃ እኔ እኮ single ሆኜ ስንት ጊዜ ሆንኩኝ ብላችሁ አሁንም ዝም ብሎ ማንኛውም ነገር ውስጥ መግባት ጥሩ አይደለም። ልጅ ማሰብ ግዴታ ነው። ለልጆቼ ጥሩ ሰው ነው መሆን ያለበት ልጆች እስካሉን ድረስ። እና ስለዚህ እኛ ያንን የግዴታ ጭንቅላታችን ውስጥ ማድረግ አለብን። ልጆች ሲኖሩን ክብር ለልጅም ለዛም ሰው ገና ሲመጣ ነው ማየት አለብን። ልጁ ያን ሰው እንዴት ነው ሳናይ ምን ስንል ሳናጣራ ቤት ውስጥ አናመጣም አለ አይደለ? እንዲህ ልጆች የሚያድጉ ልጆች ካሉ ግዴታ ነው። ስለዚህ ያንን አጣርታችሁ ምን ብላችሁ ቤታችሁ ደግሞ ካመጣችሁ በኋላ አለ አይደለ በቃ የኔ ልጅ እንዴ ልጄን አይንካብኝ ልጄን ምናምን እያልን ጭራሽ እኛ ልናበላሽ እንችላለን። ጥሩ ሰው ካገኛችሁ ምን ካላችሁ ሁሉንም ድሮ እንዴት ነው ባልና ሚስት ሆናችሁ ስትኖሩ እንደነበረ ያንን ልጅ በስነ ስርዓት ይዞ አሁንም የሚመጣው ሰው ማሳደግ አለበት ብዬ እላለሁኝና ይሄ ደግሞ ምንድን ነው ልጅ ፊት ይሄ ልጅ ፊት መሳደብ እዛም ላይ አይቻለሁኝና ለልጃቸው ማለት ነው በቃ ያው ለእናትየው አንድ ነገር እንዲል ምናምን መሳደብ ምን ማለት ይሄንን like እንነጋገር ላይ ብየዋለሁኝ። ልጆች ፊት like አለመጨቃጨቅ እንኳን አይደለም ከተለያያችሁ በኋላ በቃ አንተ እሷ እኮ እንደዚህ ናት፣ እሷ እኮ እንደዚህ ናት እያሉ አለ አይደለ እሱ እንደዚህ ነው ምናምን እያሉ ወሬ ማመላለስ ልጅ ላይ ልጅን ወረኛ አድርጎ ብቻ ከማሳደግ በላይ፣ ነገረኛና ወረኛ አድርጎ ልጅን ከማሳደግ በላይ ልጆች የልጅ ነገር ነው በቃ ማወቅም ማሰብም ያለባቸው በልጅነታቸው እንጂ የትልቅ ሰው ነገር ላይ ድራማ ላይ እነሱንም involve አድርጎ በቃ እነሱን ያንን I think ሁሌ ምንድን ነው ያ የልጅ በቃ የኔ side ነው ያን ሰው ለማሳረር ልጅ የምንወልደው እኛ I think ቻናሉ ምን ብሏል። ልጅ እንትን አይደለም ማስያዣ አይደለም like አለ አይደለ በቃ እኔን ነው ለእኔ ነው የሚያግዘው ለእሱ ነው የሚያግዘው ምናምን ነገር እንዴ like ብናቅበት እኮ ልጅ አባት ጋም እናት ጋም እየሆነ ሲመላለስ ሲያድግ ምን ሲል አንድ አካባቢ ሆናችሁ እንደዛ ስታሳድጉ ደስ የሚለው ምንድን ነው? በቃ እኩል ሰዓታችሁን እየተካፈላችሁ ነው። ለራሳችሁም ጊዜ ያላችሁ አብራችሁ እስካልሆናችሁ ድረስ አሁንም ለራሳችሁ ጊዜ እየሰጣችሁ በስነ ስርዓት ልጆቹን ማሳደግ ነው እንጂ እልህ ተያይዞ ለልጅ አባት እንዲህ ነው እናት እንዲህ ናት ምናምን እያሉ ገና አፍ ሳይፈቱ አንዳንድ ጊዜማ like እንደዚህ አይነት ነገር አፍ መፍቻ መሆንም የለበትም። ካደጉ በኋላ ደግሞ በእነሱ አይምሮ ላይ ደግሞ ለመስራት ለመሞከር እና ካሁኑ ነው like መስራት መሆን ያለበት። እኔ like ለልጆቼ አንድም ቀን አባታችሁ እንዲህ ነው ምናምን ምናምን ነገር ብዬ like ምን ይባላል ያሳፍራል እኮ ግን like እንደ ቀልድ ብዬዋለሁ አላላችኋለሁ። አባቶች ሲያስጠላ ግን ከሱ ነው እናንተ እኮ እኔን ነው የምትመስሉት ምናምን ከአባታችሁ ምንም አልወሰዳችሁም። Like ቀልድ የሚያስቃቸው ምናምን አንዳንዴ እንዲላለው እንጂ ይሄ ለእነሱ ነገር ምናምን ነገር እንደዛ ሆኖም እንዲያድጉም አልፈልግም። እና ይሄ በጣም የሚያስጠላ like የእኛን ጭንቅላታችን like mature አለመሆኑን ነው የሚያሳድገው። Like አልበሰልንም አለ አይደለ? አንዳንዴ እውነት እኮ ነው። Like የፈለገ ነገር እድሜ ላይ ምናምን ብትሆኑ ካልበሰላችሁ አልበሰላችሁም ነው አለ አይደል? የትና የት ሆነው like immature ይሆናሉ አንዳንድ ጊዜ አለ አይደል? ምንም ነገር ቢሆን like እኛ ራስን ማወቅ አለብን የግድ። ምንም ቢሆን Mature መሆን አለብን ለልጆች። እኛም ከልጆች እኩል እንዲዝቅ ብለን መሆን የለበትም አለ አይደለ? እነሱን እንዲያውም እኛ እውነት ለማድረግ ያለብን like ለምሳሌ ሁሌ ልጆቹን ማናገር አለ አይደለ? እንደዚህ ስድብ በምናምን ከሆነ አለ አይደል ወይ እናትን ወይ አባትን ንቀው ያድጋሉ። ከዛም በኋላ ካደጉ በኋላ ደግሞ ይታዘባሉ። አባትንም እናትም ነው የሚታዘቡት አለ አይደል? ከዛ እነሱ ደግሞ ይኸው አንድ ሾሌ መጡና እናትና አባቴ እንዲያደርገኝ ይላሉ። በቃ እንዲሆኝ ያደግኩኝ ይላሉ። Like ጥሩ አይደለም። እነሱ ላይ በስነ ስርዓት ነው መስራት ያለብን። እኛ ትልቅ ነን። እኛ ራሳችንን ነገር መወጣት እንችላለን። ቁስልም ይሁን heartbreak ም ይሁን ምንም ነገር ቢሆን እኛ መወጣት እንችላለን። ህፃናቶች እንዴት አድርገው ነው እንደዚህ አይነትን ነገር deal ማድረግ የሚችሉት? ስለዚህ እንደዚህ ስድብ ምናምን እያደረጉ ጭራሽ የእናንተ መለያየት ራሱ ገና አሳዝኗቸዋል። እሱን ራሱ እንዴት cope እንኳን እንደሚያደርጉ የሚያውቁ አይመስለኝም። አለ አይደል? እንደዛ አዘኔታ ላይ ሆነው እንዴት ነው ለነሱ እንደዚህ አይነት ነገር የሚገባው? ጭራሽ ስድብ ምናምን ተጨምሮበት እና እነሱ በቃ የእነሱን ነው እኛ ማባበል ያለብን። በቃ እኛም ቁስል ብለን እዛ በቃ የማይሆን አስተሳሰብ ውስጥ ከሆነ ያለ ነው ለልጆቹ መረዳት አለብን። ግን ምንም አሉ እኮ እዛ እውነት ለመናገር ማለት ነው። Even እኛ እንኳን አንዳንድ ጊዜ በቃ like ማዘናችንን ቁስል ማለታችንን በየቀኑ እነሱ በቃ like ሊያዝኑልን ይችላሉ። ግን ሁሌ እነሱ ላይ ራሱ እያለቀስን እንዲያርጎኝ አባት እንዲኮ ሆኜ ምናምን እያለን ወይ እናትሽ እንዲያርገን እያለን ልክ እያለቀስን ወይም እያዘንን ሁሌ ለእነሱ ማሳየት እነሱ ራሱ እኮ depressed ሊሆኑ ይችላሉ፣ stressed out ሊሆኑ ይችላሉ። ለእንደዛ አይነት ነገር እንኳን አይደለም ልጆች የኛ ጓደኞች ራሱ የኛን ሮሮ አልቻሉትም እውነት ለመናገር። ስለዚህ ይህን ያህል ለልጆቹ እንደዚህ ራሱ እያዘኑ ምን እያሉ ራሱ አንዳንዴ ማዘናችሁን ማየታቸው of course reality ነው ያያሉ። ግን የተቀረውን ራሳችሁ ቻሉ፣ ራሳችሁን ቻሉ። የተቻለውን በራሳችን ችለን ምን ብለን ለልጆቹ ደግሞ የምናደርገው ነገር ሌላ ነው። በቃ እነሱን ማናገር እኔና አባታቸው የተለያየ ነው፣ በራሳችን ነገር ነው። ግን የትም ይሁን የት አንድ ላይ ሆነን እናሳድጋቸዋለን። እንዳልኩትም ይኸው የትም ይሁን የት አብሬ እየሆንኩኝ እያሳደግኩ ነው። ምክንያቱም እነሱ ናቸው መጀመሪያ የሚመጡት። የፈለገ ነገር እኔ ቢያጋጥመኝ ቆንጆ ነገር፣ ጥሩ ነገር ከነሱ ደስታ አይበልጥም። እውነት ለመናገር ማለት ነው። በቃ የነሱ ደስታ መጀመሪያ ይመጣል ለእኔ ማለት ነው። እኔ ግን ራሴ ላይ እየሰራሁኝ አሁን እንዳልኩትኝ heal ሆኜ like እንደዚህ ወይ ማውራት ወይ ምን ማለት አላደለ የወደፊቴን ነው በቃ የማስበው ምንም ብለው አላደል እና ለልጆች ያ ነው የሚጠቅማቸው። በቃ እነሱን በቃ የእናንተ እኔና አባታቸው አሁንም ቢሆን የእናንተን ማሳደግ ነው ስራችን። በቃ ስራችን ያ መሆኑን እነሱ ራሱ ሲያዩ አሁን ድንገት ምንም ላይመስላቸው ይችላል። Normal ነው የሚመስላቸው፣ ይሄ የሚደረግ ነገር ነው የሚመስላቸው፣ like regular የሆነ ነገር ነው የሚመስላቸው። እና ግን ካደጉ በኋላ ይሄንን of course ደስ ይላቸዋል፣ appreciate ያደርጋሉ። ያኔ mother mother ይላሉ። ልጆቻችን አይምሮ መጠበቅ አለብን። ከዚህ ጋር የሚሄድ ነገር ነው። እውነት ለመናገር ከሁሉም ጋር ይሄዳል። አይምሯቸውን መጠበቅ የነሱ አሁን የነሱ እንደዚህ ደስታ በቃ አይደለ በቃ አባታቸው ጋር በሚሄዱ ሰዓት ይሄዳሉ። እኔ ጋር ሲሆኑ እኔ ጋር ነው። በቃ እሱን normal like ገብቷቸዋል። ቀስ ብለን በስነ ስርዓት ቀላል ነው ማለት አይደለም፣ ግን over time ቀስ እያለ በቃ እናንተ ቅዝቅዝ ስላደረጋችሁላቸው እኔም አብሬ ሄጄ ተደባልቄ ብዙ ጊዜ አብሬ እያሳለፍኩ ልደት ሲሆን ምን ሲሆን እኔ እሷ ፊት አልቀርብም ምናምን አልልም። ሄጄ ተካፍዬ በቃ like ለምን ያመልጠኛል ከተጠራ ሄዳለሁ like oh ብዬ ሄጄ ጨፍሬ መጥቼ ብዬ ከልጆቼ ጋር normal ሆነላቸው ለእነሱ። እና ያደረኩት ነገር ምንም እውነት ለመናገር ቅርም አይለኝም፣ አንድም ቅር አይለኝም። ሰራተኛቸው ነሽ ነው የምትቀሪ ምናምን ያለኛል። Airport drop ሳረጋቸው ልጆቼን vacation ይዘው እየሄዱ እኔ ለእነሱ ride መስጠት አለማወቅ አለማወቅ። ልጆቻችንን ይሄ ደግሞ ሌላ ነገር፣ ይሄ ሌላ ታሪክ። ልጆቻችንን ይቅርታ ማለት እኛ እርስ በርስ ራሷን ይቅርታ መባባል እንኳን አንችልም። አይደለም አሁን ለነገሩ ሁሉም ይቅርታ አድርግ ይሆናል፣ ግን ይቅርታ ምናምን ነገር ማለት ለልጅ የሆነ ያልተለመደ ነገር ነው። አላላ ሙጥሙጠን ለጊዜ እንዴ ምን ይቅርታ ምናምን አንልም እኛ። ግን እውነት ለመናገር አሁን ልጆች እኛ አሁን ተሳስቼ ምናምን የሆነ ነገር ብዬ አረ እንደሱ አይደለም ብዬ እውነቱን ካወቅኩኝ ውይ ይቅርታ ሳላቅ ነው accuse ያደረኳችሁ ምናምን ብላችሁ ታልፉታላችሁ አይደለ? አሁንም እኔ በቃ ልጆችን ብያለሁ like I'm sorry like ነው ትዳር አልሰራም ምን አላለም like የኛ ድክመት ነው የኛ ምንትን ነው ግን የእናንተ ጥፋት አይደለም። ያም አንድ ይቅርታ ነው አለ አይደለ? ወይም እነሱ ፊት ተሳስታችሁ ተጨቃጭቃችሁ ከሆነ እኛ እኮ እኔ አሁን ሁሌ እዚህ መጥቼ ሳወራ perfect ነኝ ማለት አይደለም፣ ግን ከአመታት በኋላ like ያለኝን experience ነው የማወራው እንጂ እኮ እኛ እኮ ለመቧቀስ ነበረ የምንፈላለገው፣ እየተደባበቅን ነበረ። Like perfect ሆነን አይደለም። አሁንም አናቴን ያዞረዋል፣ እኔም አዞረዋለሁ ምናምን በቃ አይደለም። ምንድነው እንደዚህ አይነት ያልኩት? ኧረ እንደሱ አይደለም ግን አንተ፣ ኧረ ቆይ እንደሱ ልጆቹ እኮ እንዲህ like አይቀርም። ያ ግን 90% ኡ ጥሩ ከሆነ ለእኔ ምንም ማለት አይደለም። አለ አይደለ? በስነ ስርዓት ልጆቼን እንደዚህ ሰላም ሆነን መለያይ መውሰድ ማምጣት እንዲህ ማድረግ ምናምን ነገር እስከቻልን ድረስ ለእኔ ምንም አይደለም። ግን perfect ነት አይደለም ፊት ለፊት mic ኤን charge አድርጌ ምን ብዬ ደግሞ ተመልሻለሁኝ እኮ ማልክ እኮ ጀመርኩኝ። እውነት ለመናገር ግን አሁን እጄን ባነሳ ትሄዳለች እኮ፣ ተነስታ ነው የምትሄደው። አትሄጂ፣ ተይ ተይ ተይ። እነዚህ አዲሱ ድመቶች ጥቁር ብቻ ነው የሚወደኝ። እውነት ለመናገር እዚህ ላይ በቃ ስቀጥል የነበረው ነገር ምንድን ነው? የልጆችን እውነት ለመናገር እኛም እንደዛ ለራሳችን ደስታ እንደምናስበው ለልጆቻችንም እንደዛ ማሰብ አለብን። የትልቅ ሰው ነገር ጭንቀት ይዘው የልጅነታቸውን ነገር አለ አይደለ? በቃ ልጅ የልጅን ነገር እንዳልኩትኝ እያደረገ ነው እንጂ ማደግ ያለበት የትልቅ ሰው ጫና አድርገንባቸው ማሳደግ ጥሩ አይደለም እላለሁኝና እንደዛ ብዬ ነው like የማስብ የነበረው እኔ። በቃ ልጆቼ ልጆቼ ሌላው የሚለውን ይበል ብላችሁ ማለት ነው። ይሄኛውን ቦታ ዝም ብዬ እየቀዳው እያወራ ነው። ይሄን ሁሉ ጨርሼ ነው እኔ እኮ እዛ ጋር ሲሄድ እየቀዳ እንዳልሆነ ያወቅኩት። አንድ ሰው ህይወታችን ላይ ሲመጣ ብያለሁ። ይሄንንም ቦታውን አውቆ ቦታውን ተነጋግራችሁ አለ አይደለ? በቃ ልጆቼ እንደዚህ ነው የምጠብቀው፣ ልጆቼም አንተንም አንቺንም አክብረው እንደ እናት እንደ አባት አይተው በቃ አለ አይደለ? ባህላችንም ነው። በዛም ላይ ደግሞ ልጅም እስካሳደግን ድረስ ያው ለነሱ ይበጃል ብለን አለ አይደለ? በቃ ጥሩ መሆን አለባችሁ፣ እንደዚህ መሆን አለባችሁ ብለን ከልጆች በጣም ብዙ ነገር እንጠብቃለን። ያንን ግን ካላስተማርናቸው እነሱ ከየት ነው የሚያመጡት? አለ አይደል? ቤት ሌላ ነገር እያዩ ከነሱ ደግሞ የምንጠብቀው እኛ መሆን ያለብንን ነገር ከልጆች እንጠብቃለን። እኛ ግን ጥሩ ነገር እያሳየናቸው አይደለም። ስለዚህ እነሱ አይምሯቸውን በሚጠብቅ ሁኔታ ልጆቻችን እያናገርን ምን እያልን አንድም ሰው ህይወታችን ላይ ሲመጣ በስነ ስርዓት ለዛ ሰው ክብር ተሰጥቶ እናንተም ቀላል አይደለም ከአንድም ሁለቴ ማግባት ማለት ነው እና እንደዛ ሰው ስታገኙ በስነ ስርዓት ነው ያንን እውነት ለመናገር ትዳር መያዝ ያለብን ብዬ አስባለሁኝ። አለ አይደለ? ከጥፋታችን ተምረናል፣ ሁሉም ነገር experience አለን። ስለዚህ አሁን በቃ ትዳሬ እንደዚህ አድርጌ ነው የሚይዘው። ልጆቼም ይሄ የመጣውን ትዳር እንዲያከብሩ እኔም እያከበርኩኝ እየተከባበርኩ ፍቅር እያሳየው ለልጆቼ አለ አይደለ? በቃ እነሱም እኮ በቃ ፍቅር አለ፣ ፍቅር እያዩ ነው የሚያድጉት። ምን የሚሉት መርጣችሁን ብቻችሁን ሆናችሁ ምናምን ከሆነ አለ አይደለ? እኔ አሁን ምንም የሚያስቆመኝ ነገር ሆኖ አይደለም አለ አይደል? Date ወይ ምናምን ለማድረግ አልፈልግም። It's fine። የግዴታ ሆኖ ምናምን ነገር ወይ ጉዴ today ዛሬ ምናምን ሰዓቱ ምናምን ብዬ ካልኩኝ that day happen ያደርጋል። ግን just ሀሳቤ ውስጥ ነገር አይደለም እና ህይወቴን በቃ በምፈልገው ነገር በሚያስደስተኝ ነገር ስንት ነው አስራ ስንት ነው ያለውን በእንስሳ በቃ like እውነት ማለት አለ አይደለ? በቃ የምወደውን lifestyle እየኖርኩ ነው የምኖረው። Like ሰው ምን ይለኛል፣ life እንደዚህ ነው መሆን ያለበት፣ social media እንዲህ ነው፣ እንደዚህ መሆን አለብኝ፣ እንደዚህ መታየት አለብኝ፣ እንዲህ ነው ማድረግ ያለብኝ እያልኩኝ ለሌላ ነገር አልጨናነቅም እና ያ ለእኔ ይጠቅመኛል። ስለዚህ ያንን ነው እኛ ማድረግ ያለብን። በቃ ልጆቻችን ወደሚቀጥለው ትውልድ ወደሚቀጥለው ህይወታቸው እንዴት ነው የምናስተላልፋቸው ብለን ማሰብ አለብን። አይምሯችንን መጉዳት የለብንም። አለ አይደለ? አንድ የማንፈልገውን ነገር ከሆነ ምንም ሊገታን አይችልም። እንዴት ነው move on ለማድረግ እንደዛ ብዬ ነው የማስበው። በቃ ልጅ ካለ ምን ካለ ግን it's worth it ለመስራት ምን ለማለት ፓንተር እየመጣ እና እንደዛ ነው እላቸዋለሁኝ። ልጆቻችሁን ማናገር አንደኛ ነገር ሁሌ ምን ይሰማችኋል? ምን እያሰባችሁ ነው? በቃ እኮ እንደዚህ ነው፣ አባትሽ ይወድሻል፣ እናትሽ ትወድሻለች ምናምን እንዲህ positivity አናታቸው ላይ የሞላን ካላሳደግን እውነት ለመናገር like እንዴት አድርገን ነው like ዓለም እንዴት በጣም በተንበጫበጭ ዓለም ላይ እኛ ፍቅር እያሳየን ካላሳደግን ምን ዋጋ አለው? አለ አይደለ? የሆነ ቦታ እንኳን ፍቅር ይዩ። በዛ ላይ ደግሞ እውነት ለመናገር እኔ አሁን ልጆቼ አለ አይደለ ይሄ አባቴ እኮ እንደዚህ ምናምን ብለው እንኳን እኔ ፊት እንዲሉ አልፈልግም። አለ አይደለ? ምን እንዲማብላችሁ እኔ ፊት አባታችሁን disrespect የሚያደርግ ነገር እንኳን አትሉም፣ አታወሩም። ልጆቻችሁ ክብር ማወቅ አለባቸው። አለ አይደለ? Like ስነ ስርዓት ይሄ እናንተ አንዳንድ ጊዜ ወይም እኛ እኔ እንጃ ብቻ ምን እንደሆነ አላውቅም፣ ግን ማድረግ ያለብንን common sense ያለው ነገር ነው እና የግዴታ እንዲህ አይነት ነገሮች ነው ማድረግ ያለበት። እንደዛ እነሱ ፊት የማታሳያቸው ምናምን ነገር ከሆነ እነሱም አያደርጉትም አለ አይደለ? እንዴት ነው lead የምታደርጉትን እየተከተሉ ይሄዳሉ። እናንተ ናችሁ leader ኦች፣ እናንተ ናችሁ እናትና አባት አይደለ? ስለዚህ እኔ ነኝ እንጂ in charge፣ እነሱን እያማከርኩ አይደለም የማሳድጋቸው፣ እውነት ለመናገር እንደዛ ለማለት ነው። እና የግዴታ እንዳልኩትኝ እኛ መመለስ የማንፈልገው ትዳር ላይ፣ relationship ላይ የልጆችን አይምሮ ማበላሸት፣ ልጆችን ማንከራተት ምን ማለት ጥሩ አይደለም። More! More! Okay, thank you. በቃ ምን አደረገች እኮ facial። እና እኛ ፍቻችን በቃ ሰላማችንን የሚያመጣ ነው፣ መፍትሄው ይሄ ነው ብለን ካልን በኋላ እኛም በጣም ብዙ መከራም ከዛም በኋላ ብናልፍ እንኳን የልጆቻችንን እንዳልኩትኝ አይምሮ እየጠበቅን መሄድ የእኛ ግዴታችን ነው አለ አይደለ? አሁንም ቢሆን እንደዚህ አዲስ የሚመጣም ሰው ማለት ነው፣ አባትም ይሁን እናት፣ አዲስ የሚመጣ ሰው ደግሞ ልጆች ካሉ እናንተም እንግዲህ በቃ ያ ሰው ማለት ነው ሚስትም ይሁን ባል የሚላችሁን ነገር ነው መከተል ያለባችሁ። በዛም ላይ ደግሞ ወላጅ አባት ወላጅ እናትን ደግሞ ልጅ ፊት በቃ የማይሆን ነገር መናገር፣ ውይ መጣችው ሚስት እንዲሁ ምናምን ነገር፣ ተለያይተዋል እኮ ግን አላለም ነገር ስንፈልግ ሚስት ናት አይደል ምናምን፣ ግን በራሳችን የምንተማመን ምናምን ከሆንን ያ ምንም የሚያስፈራን ምንም የሚያስደንቀን ነገር የለም። በሰላም አላደለ እነሱ ፊትም ይሄ የማይሆን ነገር እናትና አባታቸውን እየተናገርን አሁን እኛ አዲስ የመጣንን ሰዎች ምናምን ብለን የእነሱንም ጭንቅላት ነው የምንረብሸው። እንዳልኩትኝ ካደጉ በኋላ በጣም ብዙ of course የሚሰማቸው ነገር perfect ይሆናሉ ልጆቹ ምናምን አይደለም፣ ግን የተቻላችሁን ያህል ከሰራችሁ ልጆቹ እያደጉ ሲሄዱ በራሳቸው የሚሰሩት ነገር ይኖራል። ግን ታቀሉላቸዋላችሁ አይደለ? የእናንተ መለያየት ለእነሱ በቃ ትልቅ ነገር ነው፣ ትልቅ ህመም ነው እና እኛም ህመም አንጨምርባቸው ነው። ተስማምተን ይቅርታ ተባብለን ነው መለያየትም ያለብን። ልጆች ካሉ ግዴታ ነው። Like ምንም እኔ ያገብቶኛል like ግዴታ እንደሆነና የራሴ ነገርም ቢኖር ግን ልጆቹን አላደለ ምንም ጣልቃ አልገባም ምን አልልም እና ያን ነው ግዴታ ማድረግ ያለብን። እኛ ደግሞ በጣም ጠንካራ ነኝ፣ በቃ ጠንካራ ወንድ ነኝ፣ ሴት ነኝ ምናምን የምንል ከሆነ ምን ያህል ነው ጥንካሬያችን የሚሄደው? የት ድረስ ነው? እና እዚህ ድረስ ላይ መሆን አለ። በቃ ሁሉን ነገር ትተን ምን ብለን አዲስ chapter ከፍተን ምን ብለን አላደለ ህይወታችን እየመራን ግን ልጆቻችንን አንደኛ ማድረግ አለብን። በቃ እንዳልኩት እኛ ሁሉን ነገር መቻል እንችላለን። ለልጆች በጣም ከባድ ነው። እንርዳቸው፣ ምንም በል እንተሳሰብ እና በቃ ይለፍ ይለፍ መባባል በጣም like ብዙ ነገር ያቀላል። እነዚህ ነገር ማለት ነው የፈለኩት። እንነጋገር ላይ ይሄን ቪዲዮ ስላያችሁ በጣም አመሰግናለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። Subscribe ሳታደርጉ የምታዩት ግን ውይ አንዱ ስቀላቅል አንዱ አንዱ ስቀላቅል፣ አይ እናንተ ይህንንም እንግዲህ page ኣችሁ ላይ አዋል ብዬ እጠብቃለሁ። በሚች
በሚቀጥለው ክፍለ ዝግጅት ደግሞ ሰው ለምን ይኮርጃል በሚለው እንተረሰሳለን።